ሰላም ለእናንተ ይሁን ተመልካቾቻችን፣ ይህ ጂኤምኤም ቴሌቪዥን ነው። ከጂኤምኤም ቴሌቪዥን የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ቤቴል ታምራት ነኝ። በቅድሚያም ርዕሶቹን አስቀድማለሁ። በወላይታ ሶዶ ሁለገብ ስታዲየም የተካሄደው የንስሐ ኮንፈረንስ ተጠናቀቀ። የ8 ዓመት ወንድ ልጅን አስገድዶ ግብረ ሰዶም ወንጀል የፈጸመው ግለሰብ በጽኑ እስራት መቀጣቱ ተገለጸ። ከውጪ ለወንጌላዊ ቢሊ ግራሃም በአሜሪካ ኮንግረስ ሐውልት ሊቆምለት ነው ተባለ። በአንድ ቀን ከ1600 በላይ ሰዎች የጥምቀት ስርዓት በመፈጸም ሪከርድ ማስመዝገባቸው ተነገረ። ተመልካቾቻችን፣ አሁን ደግሞ በዝርዝር ወደ ያዝናቸው ዜናዎቻችን እናልፋለን። አብራችሁን ቆዩ። በወላይታ ሶዶ ከተማ ሁለገብ ስታዲየም የተካሄደው የንስሐ ኮንፈረንስ በሰላም መጠናቀቁ ተገለጸ። በሶዶ ከተማ ቃለ ሕይወት አጥቢያ ቤተ ክርስቲያናት ህብረት አስተባባሪነት ከግንቦት 2 እስከ 4 ቀን 2016 ዓ.ም በወላይታ ሶዶ ሁለገብ ስታዲየም የተካሄደው የንስሐ ኮንፈረንስ በታላቅ ድል በረከትና በነፍሳት መዳን መጠናቀቁ ተገልጿል። መረጃው የወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ጽሕፈት ቤት ነው። በጂንካ ከተማ በ8 ዓመት ህጻን ልጅ ላይ የአስገድዶ ግብረ ሰዶም መድፈር ወንጀል የፈጸመው ግለሰብ በ15 ዓመት ጽኑ እስራት እንደተቀጣ የጂንካ ከተማ ፍትህ ጽሕፈት ቤት አስታወቀ። ተጨማሪ መረጃውን ተመስገን መንግስቱ ያቀርብልናል።
የጂንካ ከተማ የመጀመሪያ ደረጃ ፍርድ ቤት ግንቦት 2 ቀን 2011 ዓ.ም በዋለው ችሎት የችሎትን ውሳኔ እንደገለጹ ተከሳሽ ወጣት ማንያዘዋል አዳሙ በቀን 15/06/2011 ዓ.ም ዕለቱ አርብ በግምት ከምሽቱ 2 ሰዓት አካባቢ ድርጊቱን መፈጸሙን በማመኑ ባመነው መሰረት ማስረጃ መስማት ሳያስፈልግ ውሳኔ እንደተሰጠ የጂንካ ከተማ አስተዳደር የፍትህ ጽሕፈት ቤት ኃላፊ አቶ ኤፍሬም ሙራ አስታውቀዋል። ተከሳሽ የግል ተበዳይ ህፃንን ራሴ ጋር አሳድራለሁ በማለት ከቤተሰብ በመውሰድ ህፃኑን አስገድዶ የግብረ ሰዶም ድርጊት መፈጸሙን በቀን ግንቦት 2 2011 ዓ.ም በዋለ ችሎት አስገድዶ ግብረ ሰዶም መፈጸሙን ሙሉ በሙሉ በችሎት ቀርቦ በማመኑ የጂንካ ከተማ መጀመሪያ ደረጃ ፍርድ ቤት የ15 ዓመት ጽኑ እስራት መወሰኑን ዳኛው ገልጸዋል። የጂንካ ከተማ የመጀመሪያ ከተማ ፍርድ ቤት የሴቶች ህጻናት ሰብአዊ መብት ተከራካሪ የሆነችው የአቃቢ ህግ ባለሙያ ወይዘሮ የምስራች ዘመድኩን በበኩላቸው አስገድዶ የመድፈር ወንጀል የደረሰበትን ህፃን ለጤናም ሆነ ለስነ ልቦና ጉዳት የሚዳርግ ተግባር ከመሆኑ አንጻር በጂንካ ከተማ የመጀመሪያ ደረጃ ፍርድ ቤት የሰጠው ውሳኔ ተከሳሽና ሌሎችን መሰል ወንጀል አድራጊዎችን የሚያስተምር ቅጣት መሆኑን የአቃቢ ህግ ባለሙያ አብራርተዋል።
ተመልካቾቻችን፣ አሁን ደግሞ ወደ ሀገራዊ ጉዳይ ዜናችን እናልፋለን። በማዕከላዊ ኢትዮጵያ ክልል በስልጤ ዞን በስልጢ ወረዳ ከመደበኛው የዝናብ መጠን በላይ እየጣለ በሚገኘው የበልግ ዝናብ ምክንያት በጎፍለላ ቀበሌ ከ130 በላይ አባወራዎች ከቤት ንብረታቸው መፈናቀላቸው ተገልጿል። ተጨማሪ ዝርዝር መረጃውን ተመስገን መንግስቱ ያቀርበዋል።
በዚሁ ጎርፍ 132 አባወራዎች ከቤት ንብረታቸው ሲፈናቀሉ 150 ቤቶችና 235 ሄክታር ለበልግና ለመኸር የተዘጋጀ ማሳ ደግሞ በጎርፍ ውሃ መያዙን የዞኑ የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ወይዘሮ ወሊላ አሰፋ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በቀጣይ ዝናቡ ተጠናክሮ የሚቀጥል ከሆነ ከ310 በላይ አርሶ አደሮችና በቤተሰብ ደረጃ ከ1550 በላይ የቤተሰብ አባላት ሊፈናቀሉ እንደሚችሉ ተጠቁመዋል። በአደጋው ከቤት ንብረታቸው ለተፈናቀሉ ወገኖች የምግብና ምግብ ነክ ያልሆኑ ድጋፎችን ለማቅረብ ተግባራዊ እንቅስቃሴ መጀመሩ ጠቁመዋል። በቀጣይ የዞኑ አስተዳደር በየዓመቱ በጎርፍ ሳቢያ ጉዳት የሚደርስባቸውን አርሶ አደሮች በዘላቂነት ለማቋቋም ከፌዴራል መንግስት፣ ከክልልና ከሌሎች ባለድርሻ አካላት ጋር ዘላቂ መፍትሄ ለመስጠት በቅርበት እንደሚሰራ አንስተዋል። በበጀት ዓመቱ ገና ከጅምሩ የዝናብ መብዛቱን ተከትሎ በጎፍላላ ቀበሌ የተከሰተው ጎርፍ እጅግ አሳሳቢ መሆኑና ችግሩን ለመከላከል ርብርብ ማድረግ እንደሚያስፈልግም ተመላክቷል። በተጨማሪም የጎርፍ አደጋው በሰው ሕይወትና በንብረት ላይ የከፋ ጉዳት እንዳያስከትል ጥረት መደረጉን አመላክተዋል። አሁን ላይ ከቤት ንብረታቸው የተፈናቀሉ አባወራዎች በጊዜያዊ መጠለያ እንዲጠለሉ መደረጉን ገልጸዋል። በሌላ በኩል በጎርፍ ምክንያት የኮሌራና ሌሎች መሰል በሽታዎች እንዳይከሰቱ ከወዲሁ የጤና ተቋማት ያቀፈ ግብረ ኃይል በማቋቋም ርብርብ ይደረጋልን ብለዋል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍን። የታዋቂ ወንጌል ሰባኪ ቢሊ ግራሃም ሐውልት በዋሽንግተን ዲሲ በሚገኘው የአሜሪካ ኮንግረስ አባላት መሰብሰቢያ ዩኤስ ካፒቶል ሊቆም እንደሆነ ተነገረ። ከወንጌላዊ ቢሊ ግራሃም ህልፈት 6 ዓመታት በኋላ በዚህ ሳምንት በኮንግረስ ህንፃ በሚከናወነው የአሜሪካ ባለውለታ የሆኑ ጥቂት ሰዎች እውቅና በሚሰጥበት ስነስርዓት ሐውልቱ ለህዝብ እይታ ይፋ እንደሚሆን ተነግሯል።
በህንፃው ሐውልት እንዲያቆም ሁሉም የአሜሪካ ግዛት ሁለት ሁለት ድርሻ የሚሰጠው ሲሆን፣ ወንጌላዊ ቢሊ ግራሃም የኖሩበት የሰሜን ካሮሊና ምክር ቤት የነጭ የበላይነትን የሚያቀነቅኑት የግዛቱ ገዢ በነበሩት ቻርለስ ብራንትሊ አይኮክ ምትክ የቢሊ ግራሃም ሐውልት እንዲተካ በ2015 ድምፅ ሰጥቶ ነበር። በአሜሪካ ኮንግረስ መቀመጫ US Capitol የጆርጅ ዋሽንግተን፣ የሄለን ኬለር፣ የሮናልድ ሬገን እና ሌሎች በአሜሪካ ታላቅ ተጽዕኖ ያመጡ ሰዎች ሐውልት ቆሟል። በ2018 በ99 ዓመት ዕድሜያቸው ያረፉት ወንጌላዊ ቢሊ ግራሃም በ60 ዓመታት የወንጌል አገልግሎታቸው በዓለም በ185 ሀገራት ለሚገኙ 215 ሚሊዮን ሰዎች ወንጌልን የሰበኩ ታላቅ አገልጋይ ናቸው። በአሜሪካ ኮንግረስ ህንፃ የሚቆመው የእኚህ ታላቅ አገልጋይ ሐውልት 7 ጫማ ቁመት ሲኖረው በላዩ ላይ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 እና የዮሐንስ ወንጌል ምዕራፍ 14 ቁጥር 6 እንደተቀረጸበት የዘገበው Christian Headlines ነው። ከ1600 በላይ የሚሆኑ ሰዎች በኤፍኤል የባህር ዳርቻ ላይ በአንድ ቀን ብቻ የጥምቀት ስነ ስርዓት በመፈጸም ሪከርድ ማስመዝገባቸው ተነገረ። ተጨማሪ መረጃውን ነጻነት ዋቁማ ታቀርብልናለች።
እነዚህ ከ1600 በላይ ሰዎች በክርስቶስ ማመናቸውን በይፋ በማወጅ በ The Church of 1122 ሪከርድ የሰበረ የባህር ዳርቻ ጥምቀት መፈጸማቸውን የ CBN News ዘገባ ያሳያል። እሁድ May 5 በ The Church of 1122 በተከናወነው የእምነት መግለጫ ስነስርዓት ላይ 1614 ሰዎች በጃክሰንቪል ፍሎሪዳ በሚገኘው ሃና ፓርክ ባህር ዳርቻ ጥምቀት በመፈጸም እምነታቸውን በይፋ አውጀዋል። በሺህ የሚቆጠሩ የቤተ ክርስቲያኒቱ አባላት፣ የተጠማቂዎች ቤተሰቦችና ወዳጆች ስነስርዓቱን በማክበር በባህር ዳርቻው መገኘታቸው የተገለጸ ሲሆን የተጠማቂዎቹ ቁጥር ከባለፈው ዓመት በ500 እንደሚበልጥ ተነግሯል። የ The Church of 1122 መስራችና መሪ ፓስተር ጆቢ ማርቲን ሁሉም ሰው ኢየሱስ ክርስቶስን እንዲያውቅና ከእርሱም ጋር የጠበቀ ግንኙነት እንዲኖረው በመስራት ላይ ነን በማለት ተናግረው ዛሬ ከ1600 በላይ ሰዎች ኢየሱስ ክርስቶስን ጌታና አዳኛቸው አድርገው ሲያውጁ ከመስማትና ከማየት በላይ ደስታ የለንም ብለዋል። ቤተ ክርስቲያን ሕያው ናት። የእግዚአብሔር መንፈስ በመካከላችን እየተንቀሳቀሰ ነው። የኢየሱስ ክርስቶስ ወንጌል እንዳለፉት 2000 ዓመታት ሁሉ አሁንም የሰዎችን ሕይወት እየለወጠ ነው በማለት ተናግረዋል።
የስኮትላንድ አብያተ ክርስቲያናት መሪዎች በእገዛ ራስን ማጥፋትን ወይንም assisted suicide እየተቃወሙ መሆኑ ተሰምቷል። ተጨማሪ መረጃውን ተመስገን መንግስቱ ያቀርበዋል።
በሐኪም የታገዘ ራስ ማጥፋት ማለት አንድ ሰው ራሱን ሊያጠፋ በሐኪም እገዛ ህጋዊ በሆነ መንገድ ህይወቱን ማጥፋት ማለት ሲሆን በዓለማችን ደግሞ 15 ሀገራት በሐኪም የታገዘ ራስን ማጥፋት ተግባር እንደሚፈቅዱ መረጃዎች ያሳያሉ። የስኮትላንድ አብያተ ክርስቲያናትም ይህንኑ ድርጊት በሀገሪቱ ህጋዊ እንዲሆን መጠየቁን ተከትሎ ነው ድምጻቸውን ያሰሙት የተባለው። ለ129 የምክር ቤት አባላት በተላከው ደብዳቤ መሰረት በአንድ የምክር ቤቱ አባል የቀረበውን ይህንኑ አጸያፊ ተግባር ህጋዊ እንዳይደረግ ጠይቀዋልም ተብሏል። በደብዳቤያቸውም ይህ ህግ የሰው ልጅን ሞራላዊነት አሽቀንጥሮ መጣል ነው ያሉ ሲሆን እንደ ሀገር ደግሞ አለን የምንለው የሰው ልጆች ዋጋ የሚያሳጣ ነው ብለዋል። ህጉ የሚጸድቅ ከሆነ ደግሞ ስኮትላንድ ስነ ስርዓት የሌለባት ሀገር፣ ምክር ቤታችንም ለሰው ልጆች ዋጋ የሌለው ተራ አዳራሽ ሊሆን ነው በማለት መሪዎቹ አሳስበዋል። በእገዛ ራስን ማጥፋት ማለት የሰው ልጅ ህይወት ዋጋ የሌለው መሆኑን ማሳያ ነው ያሉት መሪዎቹ ዘፍጥረት መጽሐፍ ላይ እግዚአብሔር በአምሳያው ሰው ልጅን መፍጠሩ ሁሉም የሰው ልጆች በእግዚአብሔር እንደሚወደዱ ማሳያ በመሆኑ ለሰው ልጅ ህይወት ዋጋ እንስጥ ብለዋል። ይህንን ደብዳቤ የላኩት ደግሞ የ United Free Church of Scotland አገልጋይ የሆኑት ቄስ አንድሩ ዶውኒ እና ቄስ ቦብ አክሮውድ ናቸው ተብለዋል። ስኮትላንድ የ1517ቱ ተሃድሶ እንቅስቃሴ እንዲስፋፋ ያገዙት ጆን ናክስ ትውልድ ሀገር መሆኗም ይታወሳል።
በመጨረሻም የ83 ዓመቷ አሜሪካዊት ከሃዋርድ ዩኒቨርሲቲ የዶክትሬት ዲግሪያቸውን ተቀብለዋል። ማሪ ፎውለር የተባሉት አዛውንት የዩኒቨርሲቲው የዕድሜ የገፉ ምሩቅ ሆነዋል። ማፕል ስፕሪንግ የመጽሐፍ ቅዱስ ጥናት ኮሌጅ የመጀመሪያና ሁለተኛ ዲግሪያቸውን ያገኙት ፎውለር ከ60 ዓመት በኋላ ዳግም ወደ ትምህርት ተመልሰዋል። ከ1959 በኋላ ወደ ዩኒቨርሲቲ ስመለስ ከአንድ ሴሚስተር በላይ የምዘልቅ አልመሰለኝም። ለሶስተኛ ዲግሪ ማሟያ ተንቀሳቅሼ መረጃ መሰብሰብ እችላለሁ የሚለውም ያስጨንቀኝ ነበር ሲሉ ያወሳሉ አዛውንቷ። ፎውለር ስጋታቸውን ሁሉ እየጣሉ ለ3 ዓመት በሃይማኖት ጉዳይ ያተኮሩ ትምህርታቸውን ተከታትለውና የዶክትሬት ዲግሪያቸውን ማሟያ በብቃት አቅርበው በቅርቡ ሶስተኛ ዲግሪያቸውን ተቀብለዋል።
በምረቃቸው ወቅትም ከኤቢሲ ኒውስ ጋር ባደረጉት ቆይታ ለመማርና ምኞታችንን ለማሳካት እድሜ ገደብ እንደማይሆን ከእኔ በላይ ማሳያ የለም ብለዋል። አዛውንቷ አሜሪካዊት በ80 ዓመታቸው ወደ ዩኒቨርሲቲ እንዲገቡ ያነሳሳቸው ወላጆቻቸው ለትምህርት የነበራቸው አመለካከት እንደሆነ ያወሳሉ። እናትና አባቴ ማንበብና መጻፍ ለመቻል መማር በተከለከለበት ዘመን ነው የተወለዱት። አባታችንን እኛንን ማንበብና በእስክሪብቶ መፈረም ያስተማርነው በሚልም ወላጆቻቸው ለትምህርት ከፍተኛ ቦታ ይሰጡ እንደነበር አስታውሰዋል። በዋሽንግተን ዲሲ የሚገኘው ሃዋርድ ዩኒቨርሲቲ በ156 ዓመት ታሪኬ በእድሜ የገፉ ምሩቅ ናቸው ላላቸው የ83 ዓመቷ ማሪ ፊውለር የእንኳን ደስ አሎት መልእክቱን በፌስቡክ ገጹ ላይ አስፍሯል። ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት ርዕሶቹን እናስታውሳችሁ። በወላይታ ሶዶ ሁለገብ ስታዲየም የተካሄደው የንስሐ ኮንፈረንስ ተጠናቀቀ። የ8 ዓመት ወንድ ልጅን አስገድዶ ግብረ ሰዶም ወንጀል የፈጸመው ግለሰብ በጽኑ እስራት መቀጣቱ ተገለጸ። ከውጪ ለወንጌላዊ ቢሊ ግራሃም በአሜሪካ ኮንግረስ ሐውልት ሊቆምለት ነው ተባለ። በአንድ ቀን ከ1600 በላይ ሰዎች የጥምቀት ስርዓት በመፈጸም ሪከርድ ማስመዝገባቸው ተነገረ። ተመልካቾቻችን፣ ለዛሬ ያቀረብንላችሁ ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ ከአዘጋጆቹ ተመስገን መንግስቱና ከነጻነት ዋቁማ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆይታ እንድታደርጉ ከወዲሁ ጋበዝን። ሰላም ሁኑ።